ሀገራዊ ምክክር ጉባኤ ለማካሄድ ዝግጅት ማጠናቀቁን የብሔራዊ ምክክር ኮሚሽን ገለጸ። አጀንዳ የማሰባሰብ ሂደቱ የትግራይ ክልልን ጨምሮ በሌሎቹ አካባቢዎችም ተጠናክሮ እንደሚቀጥል አስታውቋል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ባልደረባዬ ረህመት አደም በቀጥታ መስመራችን ላይ ትገኛለች። ረህመት፣ እንዴት አለሽ? በመድረኩ የተነሱ ሀሳቦችን አጋሪ።
አመሰግናለሁ ሳምራዊት። ተመልካቾች እንዴት ቆያችሁ? እንግዲህ ዛሬ የሀገራዊ ምክክር ኮሚሽን ለጋዜጠኞች በሰጠው መግለጫ የ2017 እና የ2018 ደግሞ በአዲስ ዓመት የሚሰራቸውን የሚያከናውናቸውን ተግባራት መግለጫ ሰጥቷል። የ2017 አፈጻጸሙን ስንመለከት እንግዲህ በአጀንዳ ማሰባሰብ ስራዎች ላይ ነው ብዙውን ጊዜ ትኩረት አድርጎ ሲሰራ የቆየው። የኮሚሽኑ ቃል አቀባይ ጥበቡ ታደሰ እንደገለጹት እንግዲህ በተለያዩ አካባቢዎች የአጀንዳ ማሰባሰብ ስራዎች ተሰርተዋል። በተለይም ደግሞ ከትግራይ ክልል ውጭ ባሉ አብዛኛው የኢትዮጵያ ክፍሎች የአጀንዳ ማሰባሰብ ስራ ተሰርቷል። በትግራይ ክልልም ቢሆን የአጀንዳ ማሰባሰብ ስራውን ለመስራት የሚያስችሉ ጉዳዮች ላይ ለመግባባት ውይይት እንደተደረገ ቃል አቀባዩ ገልጸዋል። በአፍሪካ፣ በደቡብ አፍሪካ እንዲሁም ደግሞ በአሜሪካና በተለያዩ የዓለም ክፍሎች ኢትዮጵያውያን እንዲሁም ደግሞ የኢትዮጵያ ጉዳይ ይመለከተኛል ወይም ደግሞ የኢትዮጵያን ጉዳይ አቀነቅናለሁ የሚሉ ሁሉ በዚህ በአጀንዳ ማሰባሰብ ስራው ላይ ተሳታፊ እንደነበሩና አጀንዳቸውን ደግሞ እያመጡ እንደነበር የተገለጸው በመግለጫው። አጀንዳውን ወደ አንድ ለማምጣትና ለመግባባትም ደግሞ ሲሰራ እንደነበር ተገልጿል። እንግዲህ ከምክክር በፊት የአጀንዳዎች ላይ ለመግባባት ብዙ ስራዎች እንደተሰሩ ነው በመግለጫው ቃል አቀባዩ የገለጹት ማለት ነው። እንግዲህ ተሳታፊዎች በነጻነት አጀንዳቸውን ያመጡበት ጊዜ እንደነበርም ተገልጿል። በተለይ ደግሞ በምክክር ጉባኤው በሚካሄድበት ጊዜ ይወክለናል የሚሏቸው ከ4500 በላይ የሚሆኑ ተወካዮቻቸውንም የጠቆሙበት ጊዜ እንደነበር ነው የተገለጸው። በአብዛኛው በዚህ በ2018 በ2017 ጊዜው አጀንዳዎችን የማሰባሰብ ስራ ላይ ትኩረት አድርጎ ሲሰራ እንደቆየ ነው የተገለጸው። በ2018 ደግሞ ያው የሀገራዊ ምክክር ጉባኤው ይካሄዳል ተብሎ ይጠበቃል። በዚህ ጉባኤ ደግሞ ተሳታፊ የሚሆኑ ተወካዮችን የማስመረጥ ስራ ዋናው ስራ እንደሚሆን ነው የተገለጸው። በትግራይ ክልልም ደግሞ የአጀንዳ ማሰባሰብ ስራውም በ2017 በሌሎች አካባቢዎች ቢሰራም በ2018 ደግሞ በትግራይ ክልል እንዲሁም በሌሎች አካባቢዎች የፖለቲካ ፓርቲዎች ሲሳተፉ የቆዩና በተለያዩ ምክንያቶች ተሳትፏቸውን ያቋረጡ እንዲሁም ደግሞ በትጥቅ ትግል ላይ የሚገኙ ኢትዮጵያውያን በዚህ በሀገራዊ ምክክር ኮሚሽኑ አጀንዳ ማሰባሰብ ላይ እንዲሳተፉ እንደሚሰራ ነው የተገለጸው። በአጠቃላይ በተመረጡ አጀንዳዎች ላይ መግባባት ተደርሶ ጉባኤው እንደሚደረግም ይጠበቃል። የተመከሩባቸውና መግባባት ላይ የተደረሱባቸው አጀንዳዎች ደግሞ ተፈጻሚ እንዲሆኑና ተፈጻሚ በሚሆኑበት ሂደት ውስጥ ደግሞ ክትትል እንደሚደረግባቸውም በመግለጫው ተጠቅሷል። በዚህ በመግለጫው ላይ ዋና ኮሚሽነሩ መስፍን አርአያ፣ ፕሮፌሰር መስፍን አርአያ ተገኝተው ነበር። ፕሮፌሰር መስፍን አርአያ በተለይም በቅርቡ በአሜሪካ ተካሂዶ የነበረውን የአጀንዳ ማሰባሰብ ላይ ትኩረት አድርገው ማብራሪያ ሰጥተዋል። ጥሩ የሆነ ውጤት እንደተገኘበትና ኢትዮጵያውያን እንዲሁም ይመለከተኛል የሚሉ ኢትዮጵያውያን ሀሳብ ያቀረቡበት ጊዜ እንደነበር ነው የገለጹት። በአጠቃላይ በዚህ በ2018 አዲስ ዓመት የሀገራዊ ምክክር ጉባኤው ይደረጋል ተብሎ እንደሚጠበቅ ነው በመግለጫው የተሰጠው። ዋና ኮሚሽነሩ ፕሮፌሰር መስፍን አርአያም እንኳን አዲስ ዓመት ያደረሳችሁ መልእክት አስተላልፈው መግለጫውን ቋጭተዋል። አመሰግናለሁ ሳምራዊት።
ረህመት፣ ስለ መረጃዎች እናመሰግናለን። መልካም ጊዜ ይሆናለሽ።